እዚሁ ቀጥሎ ከሳዴቅ ጋር እየገባን ያለው ናግባ ናግባ ልጄ ና ና እዛ ጋር ተቀመጥ። ቆይ ዴኒዝ ልጥራት፣ አንተ ቁጭ በል ራስን አዝናና። ብነግራት ትመጣ። ቆይ ችግር የለም ችግር የለም እኔ ጨርስላለሁ፣ አንተ ቁጭ በል ብሎ ይነገራል። በሩ ይንኳኳና ይገባ ጀመር። ልጄ እንዴት ነሽ? በመጨረሻም ጓደኞች መጥቷል። ሰልማ ናት። እሺ እመጣለሁ እመጣለሁ እያለ ይነግራል። አይ ሰልማ አይደለችም ልጄ። እና ማነው? ማን ሊመጣ ይችላል? ሰርዳር ነው የመጣው፣ ሰርዳር ነው። በመጨረሻም የተፈጠረውን ነገር ስለሰማ በዛም ለመርዳት አንቺ ነው ይላል። ሰርዳር ቆንጆ እያለች ታወራ ጀመር። የውሸት ፈገግታን ያሳየችው። ነይ ሂጂ እጅ ዘጋትጎች እንዴት ነሽ እያለ ካለበት ይነሳና ሰላም ይላታል። ደህና ነኝ እያለች ታወራለች። ስልኩ በመሀል ይጠራል። Hello ወዬ፣ እሺ 5 ደቂቃ ስጠኝ፣ አሁኑኑ እመጣለሁ፣ ችግር የለም እያለ ይነግራል። የሆነ ስራ ምሰራት አለኝ፣ በቃ እናንተ ተጫወቱ ልጄ፣ እንግዳን ተንከባክቢ አደራሽን። ግን አንድ ላይ እኮ መታችሁ። አይ አይ ችግር የለም ችግር የለም፣ አንተ ስራህን ስራ፣ እኔ ከእሷ ጋር ተጫውቼ እወጣለሁ። በቃ እሺ ሰርዳር፣ በቃ እዚሁን ችግር የለም፣ ሻፊ ለተደራሽ ተንከባኪ ብሎ ዞር ማለት ይጀምራል። ለምን ትቀመጣለህ? ቆይ ማለቴ እጄ ቡና ላፍላ ብላ ግራ የተጋቡ ቃላቶችን አውርታ ዞር ትል ጀመረ። ኦኩ በሌላ በኩል ደግሞ እንደዚሁ እየተራመደች ነው ያለችው። እንደዚሁ አጋቾቹ ከርቀት ያዩታል። ወዲያውኑ እንዳለፈችላቸው ወደ መኪና እንደተጠጉ እንደዚሁ ማፈኛ ነገር ላይ መድኃኒት ያደርጉና ዋኩ ከጀርባዋ ላይ ወዲያውኑ አፏ ላይ ያደርጓታል። ትጮኻለች፣ ማንም ሰው አይሰማትም። ወዲያውኑ ራሷን ትስታለች። በሩን ክፈቱ፣ በሩን ክፈቱ እያለ ይናገራል። በሩ ይከፈታል። ከተከፈተም በኋላ ወደ ውስጥ ከቷትና ከመኪና ውስጥ ከቶ ይዟት ሄዱ ጀመረ። ኦኩ በመጨረሻም እንደዚሁ ተጠለፈች። ቶሎ በል ቶሎ በል ንዳው ንዳው እያሉ ይነጋገራሉ። መርት እንደዚህ እሷን ፍለጋ እየሄደ ነው ያለው። የት ሄደች? ምንድን ነው በ2 ደቂቃ ውስጥ እንደዚህ የተሰወደች? የት ነው? ኦኩ ኦኩ እያለ ይጣራል። ግራ እየተጋባ እንደዚህ ያለ ቦርሳውን ማየት ይጀምራል። ግራ እየተጋባ ሄደን ይደርሳል። ኦኩ ምን ተፈጠረ? ምን ተፈጠረ? መርት ግራ እየተጋባ ሄደና ወደዛ ጋር ቦርሳውን ለማንሳት ይሞክራል። በሌላ በኩል ደግሞ በጣም አመሰግናለሁ አመሰግናለሁ እያለም ሻዩን መቀበል ይጀምራል። እንደዚሁ በመጨረሻም ሳዴቅ ወዲያውኑ ያፈላችው ዴኒዝ ነበረች። እሷም አፍልታ ትቀመጣለች። ኦ በጣም ይጣፍጣል ዴኒዝ፣ በጣም ጎበዝ ነሽ፣ እንደተመቸ ቆንጆ አርጌ ነው ያፈላሁት እያለች ትናገር ጀመር። እና እንዴት ነሽ ዴኒዝ፣ ሁሉ ነገር ሰላም ነው? ማለቴ በጣም እንደተናደድሽ በእኔ ይገባኛል፣ ግን ሁሉ ነገሮች ያልፋሉ። ምንም ነገር መጨነቅ ያስፈልግብሽም፣ ሁሉ ነገሮች ደህና ይሆናል እያለም ይናገራት ጀመር። ከዛ በኋላ ሁሉ ነገሮችን በአጠቃላይ ይቀየሩና ያ ጂናር የሚባል ሰው ወደ አንቺ አይቀርብም፣ ለአንቺ የሚሆን ሰው አይደለም እውነቴን ለመናገር እያለ ይናገራል። ሰርዳር እባክህ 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 የምታወራውን ነገር በጣም ተጠንቀቅ። እንደዚህ ነገሮች እንድታወራ አልፈልግም። እውነቱን ለመናገር ያለህን እያንዳንዱ ነገሮች ማለፍ የሌለብህን ነገሮች አትለፍ እያለች ትናገረው ጀመር። በጣም ይናደዳል። ዴኒስ እኔ ሁሉን ነገር ማድረግ እኮ ስለማፈቅርሽ ነው። እኔ እኮ መጀመሪያ ካየሁሽ ቀን ጀምሮ በጣም አፈቅርሽ ነበረ። ለምንድን ነው መግባት ያቃተሽ? ሰርዳር ይበቃል፣ እባክህ ቋንቋን በጣም ተጠንቀቅ። የምታወራውን ነገር እንደዚህ ነገር አታወራ፣ አለበለዚያ ግን ከዚህ ቤት ውጣልኝ እያለች ተናገር ጀመር። ይገባኛል ይገባኛል ዴኒዝ፣ ቆይ እኔ አሁን ለአንቺ በጣም አስፈሪ ሰው ነኝ አይደል? ስላገባሽ ምናምን፣ ግን እየተናገርኩ ያለሁት እንዴት እንደምወድሽ ነው ዴኒዝ። ምክንያቱም አንቺ የኔ ሴት ነሽ፣ ለእኔ የምትገቢ የህይወቴ ሰው ምልሽ አንቺ ነሽ ዴኒዝ። አንቺ ለእኔ የምትሆኝ ነው ዴኒዝ። አንቺ የማይሆን ሰው ያ ቺናር ነው እያለ እየተናገረ ያለ ቺናር ስልክ መደወል ይጀምራል። ዴኒዝ አንገቷን እያቀረቀረች ታየው ጀመር። ወዲያውኑም እንደዚሁ እየተያዩ ግራ እየተጋባቡ ነው ያሉት። ወዲያውኑ እንደዚሁ ለምንድን ነው ዴኒዝ ስልኳ ማታነሳው? ቆይ ምን ተፈጥሮ ነው እያለም ግራ ይጋባል ቺናርም። ወዲያውኑ ቆይ የሆነ ነገር ተፈጥሮ ነው እንዴ? አይሲ ስልኳን ቀምታት ይሆን እንዴ እያለም ያሳ ጀመር። እባክሽ እባክሽ እኔ መጥፎ ሰው አይደለም እያልኩሽ ነው። እባክሽ እባክሽ ለምንድን ነው መረዳት ያቃተሽ? እባክሽ እያለ ይጠቅጣ ሰርዳር ተወኝ በቃ እያለች ስትታገለው ጠርሙስ ይሰበራል። አበባ ያዘው ግራ ይገባ። እባክህ ተወኝ ተወኝ በቃ እባክህ እዚህ ሆነ ከመጮህ ይህ በፊት ከዚህ ቤት ውጣልኝ እባክህ ሰርዳር ምንድን ነው የምታስበው? ቆይ ዴኒዝ ምንድን ነው? ቆይ እንዴት ላስረዳሽ? ቆይ እኔ ልረዳ አንቺን ልጎዳሽ አልችልም። ቆይ እንዴት ለአንቺ እንደማስብ ማሳየት አለብኝ? እሱ ላሳይሽ? እባክህ በቃ ተው፣ በቃ ሂድ እያለች ተናገረች። ዴኒዝ እባክሽ እኔ አንቺን ልጎዳሽ አልችልም። እባክሽ ለምንድን ነው እሱን መረዳት ያቃተልሽ? ለምንድን ነው? ቆይ ልቤን ላሳይሽ ምን እንደሆነ ዴኒዝ ቆይ ቆይ እያለ የንበረከክና ከመሬት ላይ ጠርሙሱን ያነሳል። ይሄ ጠርሙስ ይታይሻል አይደለ? ምንም ነገር ሳላመነታ ይኸው ልቤ ላይ ከቷለሁ ከፈለግሽ ማለት ነው። ይገባሻል? ልቤን ላድማውና ላሳይሽ እውነተኛ ፍቅር እንዳለኝ። ቆይ ቆይ ሰርዳር ቆይ ተረጋጋ፣ ራክ አስቀምጠው እያለች ግራ ትጋባለች፣ ትደነግጣለች። ለመጀመሪያ ጊዜ እየነገርኩሽ ነው ያለሁት እኮ ህይወቴ የሚሆን ሴት አንቺ ነሽ እያልኩሽ ነው ያለሁት። እንዴት ይህን ነገሮች ቆይ ለአንቺ ላስረዳሽ እችላለሁ? እሺ እሺ ቆይ እሺ ቆይ ተረጋጋ፣ እሺ ተረጋጋ፣ ቆይ ተረጋጋ እባክህ። ለምን ልረጋጋ እችላለሁ? በጣም እኮ አፈቅርሻለሁ ዴኒዝ፣ በጣም እኮ አፈቅርሻለሁ። እንዴት እኔ አንቺን ልጎዳ እችላለሁ? እኔ አንቺን ደስታ እኮ ነው የምፈልገው እያለ ካለበት ይነሳል። በሌላ በኩል ደግሞ ቺናር ግራ እየተጋባ ነው ያለው። ስልኩን ደጋግሞ ይነክራል፣ አይነሳለትም። ግራ እየተጋባ ቆይ ለምንድን ነው እንደዚህ ይሆን ያለው? ቆይ አመችም እኔ እመጣለሁ፣ ቆይ ችግር የለም ብሎ ካለበት ይነሳና ወደ ቤታቸው ያመራ ጀመር። ዴኒዝ ሁሉ ነገር ይገባኛል፣ እባክሽ እባክሽ ቢያንስ ቢሆን ነገር ልርዳሽ። ያ ሰው በገንዘብ እንደጎዳሽ ይገባኛል። አይ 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 ቆይ ሰርዳር ቆይ እባክህ እጄን አርቅልኝ እያለች ትፈራ ጀመር። ዴኒዝ እባክሽ ተንፍዪ፣ እባክሽ ያ ቅዠቱ እያንዳንዱ ነገር አብቅቷል። እኔ ከአንቺ ጋር ነው ያለሁት። እባክሽ አትፍሪኝ። ሰርዳር እባክህ የምታወራው ነገር ተው፣ በጣም እያስፈራራኝ ነው ያለሁት። በመጨረሻም ቺናር ጋር እያንዳንዱ ነገሮችን የምፈልገውን ፍቅር እያገኘሁ ነው። እኔ ቺናርን አፈቅረዋለሁ። ዴኒዝ በመጨረሻ ማብደሻል። እውነቱን ለመናገር ያ ሰው ላንቺ የሚሆንሽ ሰው አይደለም። እባክሽ ያ ሰው ላንቺ ሊሆን አይደለም እያልኩሽ ነው ያለሁት። እኔ አንቺን ስሜት እየተረዳውና እየተቸገርኩ ነው ያለሁት እያለም ይናገር ጀመረ። እንደዚሁ መርት ደግሞ በሌላ በኩል ቦርሳውና ፋይሉን ያነሳል። ግራ ተጋብተዋል። ግራ ተጋብቶ እኩ እኩ እያለ ይጠራል። እኩ እያለ ይጠራል። ግራ እየተጋባ ኦዝጋር ይህን እንዳየ ይሮጣል። እኩ እያለ ይጠራል። ፈጣሪ ምንድን ነው የተፈጠረው እያለ ምን ተፈጠረው? ምንድን ነው? ምን ተፈጠረ? ኦዝጉር ኦዝጉር ኦኮ የለችም ሄዳለች። ምን ሆናል? ምን ሆናል? የሆነ ቦታ ሄዳ ሊሆን ይችላል፣ ሊል ይችላል። ምንድን ነው የምታወራው? ኦዝጉር ምን ሆናል እንዴ? ያማል እንዴ? ቦርሷን መሬት ላይ ጥላ ነው የወደቁት። እንደዛ ከሆነ የነገር ነው። እሺ ታውቃታለህ አይደለ? ኦኮ የምትባል ሴት የ20 ዓመት ልጅ ናት። አይኗ ሰማያዊ ነገር ነው። አይታታል? ወጣት ነገሮችን። አይ እኔ አላየሁትም። እኔ ከ10 ደቂቃ በኋላ ራሱ ስራ ሰራ ነበር ካንተ ጋር ግን ስራት አይቶ ነው። አዎ ሰራት፣ ቆይ ሰራት፣ ቆይ ሰራት፣ ሰራት ናስቲ እያለ ይጠሩ ጀመር። ሰራት ይመጣል። በመጨረሻም የሆነች ሴት አይተሃል? በመጨረሻም እዚህ አካባቢ አይተሃል? በመጨረሻም ይሄን ቦርሳ ይዛ ነበረ አይተሃል? የሆነች ቀላ ያለች እያለ ይናገር ጀመር። ወንድሜ የሆነች ልጅ አይቻለሁ፣ ግን እዚህ ጋር ከሁለት ወንዶች ጋር እየተደባደበች ነበረ። ወደ መኪናው ሲከቷትም አይቻለሁ። እኔ መሰለኝ ሁለቱ በመጨረሻ የባልና ሚስት ጠብ መስሎኝ ነበር። ለምንድን ነው ፖሊስ ጋር ያልደወልከው? ለምንድን ነው ያልተናገርከው? አይ እኔ እንደዛ መስሎኝ ነው። ምንድን ነው ያደረከው? በጣም በጣም ያናዳል እኮ በመጨረሻም ሄዳለች እያልኩ ነው እዝጉር እያለ ይናገራል። ቆይ ተረጋጋ፣ ተረጋጋና እያንዳንዱ ነገሮች ቆይ እያለ ያወራ ጀመር። በሌላ በኩል ደግሞ በር ጋ ቆሞ ቺናር እያንኳኳን ያለ በሩ ዴኒዝ ዴኒዝ እያለ ያወራዋል። ታለቅሳለች። ዴኒዝ ዴኒዝ እያለ ድምጿን ሲሰማ ይደነግጣል። በመጨረሻ ዴኒዝ ምንድነው የተፈጠረው? ዴኒዝ እያለ መጣራት ጀምሯል። ቺናር ምን ሆነሻል? ደህና ነሽ? ምን ሆነሽ ነው የጮኽሽው? አይ ደህና ነኝ፣ ደህና ነኝ። ትንሽ እግሬን እንትን ቢሎኝ ምንድን ነው የተፈጠረው? ደህና ነኝ፣ ደህና ነኝ። ምንድን ነው ውስጥ መግባት እችላለሁ? ብቻሽን ነሽ? ዴኒዝ ብቻዬን ነኝ እያለች ታወራለች፣ ግራ እየተጋባች የሆነ ነገርማ እየደበቅሽ ነው ብሎ ወደ ውስጥ ይገባ ጀመር። ቺናር እባክህ እባክህ እያለች ታወራለች። ወዲያውኑ ወደ ሳሎን ሲሄድ የተሰበረውን ጠርሙስ ያይ ጀመር። ማን ያለው እዚህ? ዴኒዝ ምንድን ነው የተፈጠረው? ምንም አይደለም በቃ እና ውጭ እናውራ እያለች ነው። ዴኒዝ ከኔ እየደበቅሽ ያለው ነገር አለ እንዴ? አረ ምንም የደበቅኩሽ ነገር የለም። በቃ ሳልፍ ቺናር ወድቆ ተሰብሮ ነው፣ ሌላ ምንም አይደለም።
እባክሽ አትዋሽኝ። ኡፍ ቺናር እየነገርኩ ነው ያለሁት። እሺ የሆነ ነገር ሰው ግን እንደተፈጠረና እንዳለ እየተረዳው ነው ያለሁት እያለ ቺናር በአይኑ ይቃኛል። ዴኒስ እባክሽ ንገሪኝ፣ እውነቴን ነው የምልሽ። ያ ውሻ መጥቶ አስፈራራሽ እንዴ? ቺናር ምንድን ነው የምታወራው? ማንም ሰው የለም እያልኩ ነው ያለሁት፣ ብቻዬን ነኝ። እሺ እሺ፣ በጣም ስለተጨነኩ እኮ ነው እያለ እንደዚሁ ይናገር ጀመር። ዴኒስ እኔ ከዚህ ቦታ እወጣለሁ፣ ነገር ግን ሀሳብ እንዳይገባሽ፣ ነገር ግን ይሄን ነገር አላውቅም። ግን እኮ እኔ ቺናር አልፈልግም፣ የእሱን ስም አትጥርብኝ፣ በቃ ይበቃል። አለበለዚያ ግን ከባድ ነገር ነው የሚፈጠረው። ተግባባን አይደለም ብለውም እንደዚሁ ሳዴቅ ወጥቶ ነበረ። ከትውስቷ እንደዚሁ ትመለስ ጀመር። በመጨረሻም እንደዚሁ ዴኒስ ምን ውስጥ ነው ያለሁት? ፈጣሪ ምን ውስጥ ነው እየኖርኩ ያለሁት? ምን ውስጥ ነው እያለች ትናገራለች። በጣም እያሰበችም ግራ እየተጋባችም ወዲያውኑ ጂናርሽ ይሰማኛል። ምንድን ነው እየተፈጠረ ያለው? ተረጋጋ እንጂ ሁሉ ነገሮች አብቅተዋል እኮ። እሺ እሺ እንዳልሽ በቃ ለምን ወጥተን እናወራም? እሺ ውጭ እጠብቅሻለሁ ብሎ ቀጥ ብሎ ይሄድ ጀመር። በሌላ በኩል ደግሞ የካሜራ ቅጁን መርትና ኦዝጉር እያዩ ነው ያሉት። እስቲ አዎ በዚህ ጀርባ አዎ አዎ በቃ እዚህ ጋር ቁሞ እስቲ እስቲ እያለ ያወራ ጀመር። ወዲያውኑ ኦኩን እንደዚሁ ሲያግቷት ሁለቱ ሰዎች ያዩ ጀመር። ቴች ቴች እያሉ ግራ ይገባል። ቆይ እስቲ zoom ላድርገው መኪናውን ካዩት እያለ ይናገር ጀመር። መኪናው ግን ምንም አይታይም። ትች መኪናውም አይታይም። እያንዳንዱ ነገር የታቀደ ነበር። መርት ምን ማድረግ አለብን? በመጨረሻም ይሄ ነገር የታቀደ ነገር ነው። Professional የሆኑ አገታተት ነው ያግቷት። ኡፍ ኦዝጉር እንዴት የሁሉ ነገር ሊኖር ይችላል? ይሄ ሁሉ የኔ ጥፋት ነው። በመጨረሻም ከጎኑ መጥፋት አልነበርኩም። ወይኔ ወይኔ እያለ መርት በሀሳብ ይዋጣል። በሌላው በኩል የአጋቾቹ ሰዎች ደግሞ ስልክ መጥራት ጀምራል። ቆይ ለአለቃ እንደዚሁ ልንገራት ብሎ ስልኩን ያነጣና ይደውላል። እሺ የሰሞኑ ምንድነው የጠበቅኳችሁ እኮ ነው። ምን ተፈጠረ? ለሰዓታት ቆምኩ እኮ። አይ ችግር የለም አሁን ሁሉ ነገር ጨርሰናል፣ ይዘናታል፣ እያመጣናት ነው ያለ ነው። እሺ እሺ አሁኑኑ አቅጣጫውን ልክላቸዋለሁ ብላ ትናገር ጀመረ። ምንድን ነው ለሰዓታት ቆዩ ብላ ታወራለች እንዴ? እሺ ቶሎ ብላችሁ ነው እዛው ቅርብ ነው ያሉት እያለች ትናገር ጀመር። ቆንጆ ዛሬ ቀንሽ ነው እያለም ሰውየው ኦኩን እያያት ይናገራል። በቃ በቃ ቶሎ በል እያለም ይናገረው ጀመር። ኦኩ ነይ ነይ ኦኩ ምን አይነት ሰው ጋር እንደተጣላሽ አይሳሻሉ ብላ እንደዚሁ መልተም ትዝት ጀመር። በሌላ በኩል ደግሞ እንደዚሁ ለረጅም ሰዓት ቺናርና ዴኒዝ አውርቷሉ። በጣም ብዙ ነገሮች እንደሚቀየሩና እያንዳንዱ ነገሮች ከሚስቡት በላይ እንደሚቀየሩ እየነገራት እያሳመናት ነው ያለው። እናቱንም ለማሳመን እንደሚሞክርና እያንዳንዱ ነገሮች ቶሎ እንደሚቀየሩ እየተናገረ ነው። እባክሽ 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 ይህን ነገር አታርጊ፣ እባክሽ አንዴ ብቻ አዳምጪኝና እባክሽ ልብሽ እኮ እየመታ ነው ያለው የኔን ስም እየጠራ እኮ ነው እያለ እጁን ያነሳና ታፋ አካባቢ ያስቀምጥ ጀመር። እሷም እጇን አንስታ ትይዘዋለች። ሁሌም ቢሆን እኮ ልቤ ለአንተ ነው የሚመታው፣ መቼም ቢሆን አንተ ላይ ተስፋ አልቆርጥም ብላ ዘላ ታቅፏለች። ይስማታል፣ ያቅፋታልም። መጨረሻ በፍቅር ሁለቱም ይጦዙ ጀመር። በሌላ በኩል ደግሞ አሁ እንደዚሁ ለአይሴ ገንዘብ ይዛ መታለች። ከቦርሷ አስታውጣና ኪ ብላ ትሰጣት ጀመር። ምንድን ነው ቆይ አሁን እሱ እያለች ትናገር ጀመር። ኡፍ አይሴ እያለች ካጠገቧ ትቀምጣለች፣ ገንዘቡን ታስቀምጣለች። አሁን እንደምታየው እኔ ቃሌን ጠብቄያለሁ። ስለዚህ አሁን እያንዳንዱ ነገሮች የምፈልጊው ገንዘብ እዚሁ ወረቀት ውስጥ አለ። ስለዚህ በቃ እያንዳንዱ ነገሮች የተባባልነውን ቃሎች እንዳረሽ፣ በቃ እያንዳንዱ ነገሮች እንዳይበቃ ብቻ አርጊልኝ። እሺ ችግር የለም። ነገር ግን አንቺ በመጨረሻም የእኔ የመቃብሬ ስፍራ ጋር እንደመጭብኝ አልፈልግም። ተግባባን? ምን ሆነሻል እህቴ? እየተዋወቅን አይደል እንዴ? ምንም የሚፈጠር ምንም እኮ እርስ በርስ መጓጓዳት የለብንም። ቤተሰብ ነን፣ ከአንድ እናት ነው የተገኘ ነው እያለች ትናገር ጀመረ። እህቴ እያለች ነግራታለች። ይህን ገንዘብ ውሰጂና ራስሽን ቀይሪ፣ ያለብሽን ዕዳ እያንዳንዱ ነገሮች ክፈይ፣ ከየት ልከፊ ነው እያለች ትነግራት ጀመር። ችግር የለም አሁን ችግር የለም። ነገር ግን እያንዳንዱ ነገሮች ቤተሰቦችሽ ላይ አልመታ ልጄ ምንም ነገር አታደርግም። ምንም ይሁን ምንም እያንዳንዱ ነገሮችሽን እኮ መክፈት አንቺ እውነቱን ለመናገር ስለዚህ ይህን ነገር ተጠቃሚ እያልኩሽ ነው ያለሁት፣ ተጠቃሚ እያለች ትነግራታለች።
ምንም አማራጭ እንደሌላት እየተሰማት ነው ያሉት። በመጨረሻም ደግሞ እንደሱ አይሴ ገንዘቡን 10 10 ጊዜ ታዋለች። በሌላ በኩል ደግሞ እንደዚሁ እየጻፈች የነበረችው ኤስ በጣም ግራ ተጋብታ ቆይ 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 ለምን አለሁላት ነው ሁሉ ነገር አልረዳም እያለች ታወራ ጀመር። ስልክ ይጠራል። አይስ ነበር የደወለችላት። ወዲያውኑ አአ ምን ሆና ነው የደወለችልኝ ብላ ታነሳች። አይሴን ሰላም ነው ዴኒስ፣ እንዴት ነሽ? በጣም አሳስበኝ እኮ ነው። ምንድን ነው ደህና ነሽ? በጣም ብዙ ነገሮች ቀኖች እኮ ተፈጠሩ፣ ቤትም የለሽም። አዎ ደህና ነኝ። ድምፅሽን ስለሰማሁ ደስ ብሎኛል። ግን ከቺናር ጋር የሆነውን ነገርም እንደዚሁ ሰምቻለሁ። አመችም እንዴ? መች ነው መጪው? ምንም አላቅም፣ ግን ከቺናር ጋር እናወራና እንወስናለን። ምንድነው ድምፅሽ ይቀያየራል? ደህና ነሽ? አዎ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ማለቴ ብቻዬን እዚህ ቤት ውስጥ ቤቱ ሊበላኝ ስለሆነ ነው። በጣም ናፍቀሽኛል፣ ለዛ ስለሆነ ነው እያለች ታወራ ጀመር። አይዞሽ አይዞሽ፣ በጣም አዝናለሁ ብቻሽን እዛ በመሆኑ። ይሄን በመስማት የራሱ በጣም ደስ ይለኛል። እና አትመጭም? መች ነው የምትመጪው? ለምሳሌ ገብተሽ ሀይሚቲቢ ነገር የለም። እውነቱን ለመናገር ከቺናር ጋር አውርተናል እና እስቲ እያንዳንዱ ነገሮች እንወስናለን። ምን አለሽ ከቺናር? ማለቴ መች ትመጫለሽ? በመደወልሽ በጣም ደስተኛ ነሽ። ግን እኔና እሷ አውርተናል እና ቺናር በመጨረሻም እያንዳንዱ ነገር ከእሱ ጋር ያለውን ነገር ጨርስና በቅርቡ እመጣለሁ እያለች ትናገር ጀመር። በጣም ግራ ተጋብታችኋለች። አይሱን ምን ሆነሻል? ምንድን ነው ድምፅሽ የተቆራረጠ ነው? አይ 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 በጣም ደስ ስላለኝ ነው እያለች ታስመስላለች። ምን ማድረግ እንዳለብኝ ግራ ተጋብቼ ነው። በጣም ደስ ብሎኛል፣ እሱንም ስለሰማው በጣም ደስተኛ ነኝ እያለች ትናገር። አዎ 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 እንዴት ብዬ እንደምናገር እራሱ አላውቅም እያለች ስልኩን ጆሮን ትዘጋ ጀመር። ግራ ትጋባለች። እንደዚሁ በመጨረሻም ዴኒዝ በመጨረሻም ግን በጣም እያበደች ነው ያላችሁ አይስ እንዴት እንደዚህ ሊሆን ይችላል? እንዴት ቺናር ወደኛ ቤት ሊመጣት ይችላል? እንዴት እያለች በጣም ማበዷን ትቀጥላለች። በሌላ በኩል ደግሞ ምንድን ነው 20 ደቂቃ ሙሉ እዚህ ቆምኩ እኮ እያለች መንተም ታወራለች። በሩ ይከፈትና ወንበር ይመጣ ጀመር። እንደዚሁ ተሸክሟት ደግሞ አይኩን ያመጣታል። ምንድን ነው ቆያችሁ እኮ እሷ ጋር አስቀምጧት፣ ቶሎ በለው ገመድ አምጡና እጇን ስሯት፣ ቶሎ በል እንጂ እያለ ይናገራል። እንደዚሁ እግሯ መታሰር ይጀምራል፣ አይኗ ይታሰራል። በመጨረሻም እጇ ገባችላት ኦኮ። እሺ ዛሬ በጣም ቻም መርት እስቲ እያንዳንዱ ነገሮች እስቲ ፕሮግራሙን ምን እንደሆነ እኔ ብላ ታወራ ጀመር። መርት በሀሳብ ትወጣል። ምን ማድረግ አለብኝ? በጣም ተጨንቄያለሁ። ቆይ ተረጋጋ እስቲ ቆይ ይሄ ነገር አስበው ካረጉት የሆነ ነገር ሊፈጠር ይሆናል። ለፖሊስ እንሂድና እያንዳንዱ ነገሮች ቪዲዮን እየተፈጠረውን ነገር ማሳየት እኮ እንችላለን። ከዛ በኋላ እያንዳንዱ ነገሮች ሊቀይሩ ይችላሉ። አዎ እውነትን ነው እውነትን ነው እያለ ይናገር ጀመር። ስልኩ መጥራት ይጀምራል። የመርት ማን ነው አላቁም ስልክ እያለ ያነሳዋል። አንሶ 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 አይ አይ ለውቅ ቢሆንስ ቆይ እያለ ይናገራል። እሺ አንሳው። እሺ ሰላም ነው። በመጨረሻ ማናችሁ እናንተ ማናችሁ? እንዴት ኦኩን ትጎዳታላችሁ? ኦኩ አንድ ነገር ብትሆን አጠፋችኋለሁ እያለ ነው። ቆይ ተረጋጋ። ምንድን ነው ያሉት? ኦኩ በመጨረሻም ለአንተ በጣም ትጠቅማለች ብዬ አስባለሁ። ነገር ግን ወደ ፖሊስ ጋር እንድትሄዱ አልፈልግም። ፖሊስ ጋር ብትሄዱ ከባድ ነገር ይፈጠራል። አንቺ ማነሽ? ቆይ ምንድን ነው ፈልጊው? እያንዳንዱ ነገሮች በመጨረሻም በጊዜ ሂደት እናያለን። እስከምደውልህ ጠብቅ፣ አዲሱን ዜና ትሰማለህ። ስልክን ክፍት አድርገው ብላ ትዘጋው ጀመር። አጋቶቹ ወዲያውኑ መውጣት ይጀምራሉ። አሁን እያንዳንዱ ነገሮች እስቲ ምን እንዲሆነ እናያለን፣ የሚቀየሩ ነገሮችም ይቀይራሉ እያለች ተናገር ጀመር። ግራ ተጋብተዋል። ምንድን ነው የተፈጠረው? ማን የደወለው? በምን ላውቅ እችላለሁ? በመጨረሻም ኦኩን ጠልፈናታል፣ ለፖሊስም እንዳትናገሩ ነው ያሉት። አይ ኦኩን ወደ ፖሊስ ቦታ ሄዳችሁ ከጠቆማችሁ እንጎዳታለን እያሉኝ ነው እያለ ይናገራል። ኦስካር ግራ ይጋባል። ፈጣሪ ምን ውስጥ ነው የገባ ነው ያደርገዋል። ምን ማድረግ እንዳለብኝ ምን እንደማድረግ ግራ ተጋብቼ ጭንቅላቴ የዞረብኝ ያለው እያለም መርቴ ይናገር ጀመር። በሌላ በኩል ደግሞ እንደዚሁ አቶ ፋህሚ ቁጭ ብሎ ፋይሎቹን እያየ እያገለባበጠ እያነበበ እየፈራረመ ነው ያለው። በስመ አብ በጣም ብዙ ነገሮች እኮ ያኪን እየሰራህ ነው እያለ ይናገር ጀመር። ስልክ ይደወልለታል። የደወለው የሚፈልገው ሰው ስልክ ነበር። ወዲያውኑ እንዳየ አአ ሰላም ነው አምዴ፣ ሁሉ እንዴት ነው? ደህና ነኝ ደህና ነኝ። ሁሉ ነገር እንዴት ነው? ምን ያገኘው ነገር አለ እንዴ? አዎ ያ ሰውዬ እዚህ አካባቢ የለም። አአ በጣም ያናዳል እንደዛ ከሆነ እና ምንድን ነው ስለ ሰውዬው ግን ፈሜ እያንዳንዱ ነገር ሰውን አይተነዋል እና እያንዳንዱ የፖሊስ ጣቢያ ሳይቀር ነው ፋይል ያገለበጥ ነው። ሰውየው እንደሚታወቀው ከሆነ fake passport፣ ID እያንዳንዱ ነገሮች ይሰራል። እውነቱን ለመናገር ሌባ ነው፣ እውነቱን ለመናገር ማለት ነው። ግን አሁን የለም እዚህ አካባቢ እና እንደዚሁ እየተፈለገ እንደሆነም ደርሻለሁ። ምንም ሀሳብ እንዳይገባ፣ አዲስ ነገር ካለ አሳውቅሃለሁ። እውነቱን ለመናገር በጣም ወሳኝ ሰው ነው። አደራ ለአንተ ሁሉ ነገሮችን ይችላለሁ። በቃ message አድርግልሃለሁ። ያገኘሁት መረጃም አለ አንድም እሱን እነግርሃለሁ። ስለዚህ በቃ እደውልልሃለሁ አዲስ ነገር። እሺ ወንድም ያመሰግናለሁ ብሎ ስልኩን ይዘጋል። ልክ እንደዘጋው የመጨረሻ መልእክቱ ይገባላታል። መልእክትንም ማንበብ ይጀምራል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? ኦኩ ላይ ምን አይነት አደጋ ሊፈጠር ይችላል? እንደዚሁ ጉዳት ልታደርስባት ትችላለች ወይም በበቀል የተነሳ ቤተሰቡ ይህን ሲሰማ ምን ሊል ይችላል? ዴኒስ እህቷ እንደታገተች ሲሰማ ምን ልትል ትችላለች? ቺናር ይህን ሲሰማ ምን ሊፈጠር ይችላል? ያደፈጠው ቴኪን ምን ሊያደርግ ይችላል? የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጥ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና የጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ። ቻው።